ሰላም ሰላም ውድ ተመልካቾቼ፣ የሚወዳችሁና የሚያከብራችሁ ውድ ቤተሰቦቻችን እንዴት አላችሁ? እንደምን ቆያችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። የእግዚአብሔር ስም የተባረከ ይሁን። ሁላችንም ሰላም ያደረገን፣ ሰላም የጠበቀልን፣ ሰላም ያቆየልን የእግዚአብሔር ስም የተባረከ ይሁን። እንደምን አላችሁ? እንዴት ናችሁ? ሁሉ ሰላም ነው? ያለንበት ሁሉ ሰላሙን የጠበቀልን የሰላምን አባት የሆነ የዘላለም አባት ስም የተባረከ ይሁን። እኔ ጋር ሁሉ ሰላም ነው፣ ደህና ነኝ። እናንተም እንዴት ናችሁ? ውድ ተመልካቾቼ፣ ውድ የዩቲዩብ ቤተሰቦቼ subscribe አድርጉልኝ እና like share ም አድርጉ እና እግዚአብሔር ይባርካችሁ፣ አበራቱኝ እና ሁላችሁም ከጎኔ እንደምትሆኑ ሙሉ ተስፋ አለኝ። እግዚአብሔር ስም ይባረክ። እኔም ከእናንተ ጋር አብረን እንደሚሄድ አሳድጉኝ እላችኋለሁ ወገኖቼ። እና አንዳንድ ገጠመኝ ልንገራችሁ ማለት ነው። የአረብ ሀገር አንዳንድ ገጠመኝ አለ። ብዙ ገጠመኝ ይኖረናል። ባለንበት ስፍራ ባለንበት ቦታ ገጠመኝ ሳናይ የቆየን አይመስለኝም። በበኩሌ ያው ከኢትዮጵያ ወደዚህ ስንመጣ በኢትዮጵያ እንዳሰብነው ሳይሆን እዚህ ስንመጣ ብዙ ነገር እንደሚቀየር እናውቃለን። በዛው ያው ብዙ ገጠመኝ አለ። ይህንን ገጠመኝን እስኪ ዛሬ ወደ እናንተ እንዲህ ይህንን ገጠመኝም የደረሳችሁ ይኖራል። ብዙ ነገርም አለ። በዛውም አንዳንድ ነገር ልነግራችሁ እፈልጋለሁ። በተለይ ቀድመን አረብ ሀገር የመጣነው እህቶቻችንና አሁን የሚመጡ እህቶቻችን አዳዲስ ማለት ነው። በተለይ አሁን አዲስ ሆኖ በ2024 የሚመጡ በ2023 የሚገቡ አሉ እና በ24 የሚመጡ አዳዲሶችም አሉ። በዚህ መሃል የሚመጡትም አሉ። እና እኔ አንድ የሆነ የገጠመኝ ነገር ልንገራችሁ። ጓደኛዬ ጋ ነው። እኔ ጋ ሌላ ዜጋ ነች ያለችው። ጓደኛዬ ጋ አንድ የኛ ሀገር ልጅ ናት። ከመጣች 3 ወርዋ ናት። የመጀመሪያቷ 8 አመት አስቆጥራለች። ሄዳ ሄዳ ነው የመጣችው። መጀመሪያ 6 አመት ጨርሳ አገር ቤት ሄዳ 3 ወር ቆይታ ነው የመጣችው። እኔና እሷ የአንድ ኢትዮጵያ ልጆች ብንሆንም እኔም ታላቅ እህቷ ቤት እሷ ታናሽ እህቷ ቤት ነች ያለችው። አጋጣሚ እንገናኛለን እኔና እሷም ስልክም ተቀያይረናል። የሆነ ድግስ ሲኖር ይመጣሉ፣ እኔም እሄዳለሁ የሆነ ዜማ ምናምን ሲኖራቸው ማለት ነው። እና እንደ እህታሞች ነው የምንታየው፣ እንደዋወላለን፣ ሰላም አደርሽ ወይ ብለን በፍቅር እስከ ዛሬ ይኸው 9 አመታችን ነው። በፍቅር አለን፣ በመልካምነት ነው ያ የምናየው። እኔ እንደ እኔ መልካም መስላኝ ነበረች። እና አንዳንድ ነገር አለና በአጋጣሚ እኔ ወደ እሷ ሄጄ ነበረ። ሰራተኛ እንደመጣች ነገረች። ስትነግረኝም በመልካምነቷ አልነገረችኝም። እና የሀገራችንም ልጅ ናት። የአንድ ሀገር የኢትዮጵያ የእናት ሀገራችን ልጅ ናት። እና የሆነ COC የሚሉት ትምህርት አለ። እንዴ COC ሳትማሩ የመጣችሁ አሉ። መጀመሪያ COC አንማርም፣ የሆነ 3 ቀን ስልጠና ተሰጥቶ ነው ወደዚህ የመጣ ነው የመሰለኝ እንደ እኔ ከሆነ። እና እቺ ልጅ COC ይማራሉ። ሲማሩ COC ላይ አይተናል፣ በቪዲዮም የተማሩትንም ከመጡ በኋላም አይተናል። ብዙ ችግር ይጎድላል። እና ይህ ገጠመኝ ምንድነው? አሁን አንዲቷ 9 አመት ሞልታለች፣ አንዲቷ 3 ወር ነው። በእውነቴ እኮ ነው። እኛ ለምንድነው ክፋት የምናስበው? እንደ እኔ ማለት ነው። አሁን ከእኔ ጋር ያለችው ልጅቷ አሁን በቅርቡ ወደ ሀገሯ ትሄዳለች። እና በቅርቡም ከኢትዮጵያ ሌላ ትመጣልኛለች። ቪዛ ልኬላታለሁ። ለምንድነው በእውነት የሚገርመኝ ነገር ሌላ ዜጋ ተፈራርተን እንኖራለን። ከአገራችን ዜጋ ጋር ለምንድነው እንደዚህ እንደ ቁልፍ የምንያያዘው? የሚገርመኝ ነገር ይሄ ነው። ሁል ጊዜ ጥያቄ ይሆንብኛል። እስኪ እናንተም ጋር ይሄ ገጠመኝ አለ? እኔ የሚገርመኝ ነገር ማለት ነው በእውነት ሌላ ነገር ቀርቶ ሲመጡ ተንከባከቡ። እናንተ ቋንቋ ትችላላችሁ፣ ሁሉንም ነገር ትችላላችሁ። ስራ ከየት እንደሚወጣ ከየት እንደሚገባ ሁሉም ነገር እናውቃለን። ለምንድን ነው አዳዲሶች ላይ ጫና የምናደርገው? አሁን እህቴ በእውነት በጣም የሚወዳት እህቴ ጋር ባለፈው ተጣልቻታለሁ። ለምንድን ነው የተጣላኋት? የመጣችዋ ሰራተኛ አስርዩዋ እንደዚህ አላረገቻትም። በስራ በስማም ጫና በዛችባት። ሽንት ቤቱን ነው፣ የኩሽናው ነው፣ በቃ ቤቱም በቃ ሁሉንም ጽዳት ላይ ማዳሟ እንደዚህ ላይ አትቆምም። አውቃታለሁ። ማዳሟ በጣም መልካም ናት። የሴትዮ እህት ናት። አውቃታለሁ። እንዴ እኔ ሴትዮዋ መልካም ሴት ናት። በጣም መልካሞች ናቸው። ሲበዛ በጣም መልካሞች ናቸው። ለሰራተኛ ጫና ያበዙ እንዴ እኔ ማለት ነው። ምክንያቱም እሷም ላይ ጫና ያልተደረገላት እሷ አሁን አዲስ በመጣች በ3 ወር የመጣች ሰራተኛ ላይ በእውነት ከአቅም በላይ ነው የሆነችባት። የቁርስ ሰዓት፣ የምሳ ሰዓት በደል በደለቻት እና ለሴትዮዋ ምን ትላታለች? ለሌላ ነገር ነው፣ እሷ ቋንቋ ስለምትችል። ከኢትዮጵያ የሚመጡት እንግሊዝኛ አያውቁም፣ አረብኛ አያውቁም ብዙም፣ በጣም ይከብዳል። ሌላ ዜጋ አረብኛ ባያውቅም እንግሊዝኛ በደንብ ያውቃል። ስለዚህ አሁን ከእኔ ጋር ያለችው ልጅቷ ከመጣች ከእኔ ጋር 3 ዓመት ቆይተናል። እግዚአብሔር ይመስገን። አንድ ቀን ተሳስተን አንድ ቀን ሳንጣላ ይኸው አሁን ልትሄድ በዚህ ወር ትሄዳለች። ለአገራቸው Christmas ወደ አገሯ ትገባለች። እና የሚገርመኝ እግዚአብሔርን እሷ ቋንቋ ባትችልም እኔ ቋንቋ ስለሚችል ሴትዮ የጠየቀቻት ነገር እኔ መልስላታለሁ። በዚህ ነው 3 ዓመት የሞላችው በመልካምነት። መልካምነት እኮ ለሌላ ሰው ሳይሆን ለራሳችንም ነው ወገኖቼ፣ በእውነቴ ነው እህቶቼ፣ በተለይ አረብ ሀገር ያለ ነው፣ አረብ ሀገር ውጭ ያለ ነው እህቶቼ። አሁን የሚመጡ እህቶቻችን እግዚአብሔርን እንደኔ ከሆነ በትህትና በፍቅር ሁሉም ነገር እናሳያቸው፣ በፍቅር እንሆን። እስኪ ሌላ ዜጋ ላይ በፍቅር ነው የምንኖረው። አሁን ይችን እህቴ ላይ ጫና በዛችባት፣ መከራ ጭንቀት በዝታ ከሴትዮዋ ጋር ጣለቻትና ወደ ቢሮ መለሰቻት። ምን ታገኛታለች? የምትከፍለው አሰሪዋ አረብ ነው የሚከፍለው። ምግብ አረብ ነው፣ ቤታቸው አረብ ነው። እኔም ሰራተኛ እሷም ሰራተኛ፣ እኔም ስደተኛ እሷም ስደተኛ። እንዴት ነው የሚያለብሱን እነሱ፣ የሚያበሉን እነሱ፣ ብር የሚከፍሉን እነሱ። ተጋግዘን ሽንት ቤት ሶስት ከሆነ ተከፋፍለን እንደ ቀድማን ቀድሞ እንዳጠበ እኔ ከቀደም ሁለቱን ማጠብ ነው። እሷ ከቀደመች ሁለቱን ማጠብ ነው። ስድስት ከሆነ ሶስት ሶስት ተካፍለን ብናጥብ፣ ሶፋ አብረን ከዚህ በኩል አለ ከዚህ በኩል አለ ተካፍለን ብናጸዳ ምን ችግር አለ? ምን ይጎልብናል? እኛ እንዴት ነው ማዳም የሆንነው? በእውነት እኮ ነው። ከ9 ዓመት ጀምሬ በጣም የወዳት ሁሌ አመት በዓል ጊዜ እንገናኛለን እና በፍቅር ማውራት ልጅ አሁን ስልክ ከተዘጋጋን እውነቴ እኮ ነው 4 ወር ሊሆነኝ ነው። ምክንያቱም በቃ አልጠይቃትም፣ ለሴትየም ነገርኳት። ለካ ሰው እንደዚህ ነው ያልኳት። በፍቅር ብትይዛት ብትንከባከባት እህቷ ነው ብትታመም፣ ሲጀመር ልጅቷ ታማሚ ናት። ለዛ ነው አጋዥ የመጣላት እንጂ ስራ ማይበዛባት ነው። እዚህ ቤት ሆና አረብ ሀገር ሆና ኦፕራሽን ተደርጋለች፣ ታማ ማለት ነው። ችግር ተፈጥሮባት ለዛ ታግዛታለች ብላ የመጣች ልጅ ናት። ቤታቸው ስራ የላቸውም። ልጃቸው ትንሽ ነው አውቃለሁ። ሁሉም ልጅ እዚህ የሉም። ሐሙስ ነው የሚመጡት። ብዙ ስራ አይኖርም። ለዛ ልታግዛት ነው የመጣችው ነበረችው። ይችን ልጅ እግዚአብሔር አንቃ ያዘችባት። ከማዳሟ ማጣላት፣ ከልጆቿ ጥላሸት ውስጥ ማስገባት። በቃ ስራ እሷ ቁጭ ብላ እሷ ነው የምታሰራ። እንኳን ምግብ ራሱ ልትሰራ ሽንኩርት አንቺ ጥበሺ እኔ መጥቼ ያደርጋለሁ ነው የምትላት። እና እንደዚህ አይነት እናደርጋለን። ተው እንደዚህ አናድርግ። በእውነት ብዙ ገጠመኝ አለን በአረብ ሀገር። እንደዚህ ሳናደርግ ምክር ነው። በእውነቴ እኮ ነው። በፍቅር እንያዝ ተባብረን። ቋንቋው ራሱ እንግሊዝኛ አሁን እንችላለን እኛ by the way አረብ ሀገር ከቆየን እንችላለን። አንዳንድ ነው እንኳን ሌላ እንግሊዝኛው እኮ ሌላ ባናቅ እቃ አምጪ የሚሉት ነይ የሚሉት አንሺ የሚሉት ራሱ እንችላለን። ይሄን እኮ ተባብረን ብንነጋገራቸው በፍቅር ብንይዛቸው ነው የሚላቸው ወገኖቼ። ውድ እህቶቻችን ሲመጡ እግዚአብሔርን በፍቅር እንያዛቸው።
እስኪ አብረን መጫወት፣ አብረን መሳቅ አይናፍቀንም? ከመጡ በኋላ እግዚአብሔር ነብር የምንሆንባቸው ለምንድን ነው? መዳሞቻችን እንደዚህ አይደሉም እኮ፣ እግዚአብሔር ምንም አይሉንም እኮ። እኛ በእኛ እኮ ነው የምንትራመሰው ማለት ነው። ግን ጌታ ይቅር በለን፣ በፍቅር ያዙ ሌላቸው ፈልጌ ነው። ይቺ ልጅ እኮ ወደ ቢሮ ወሰደቻት። ከዛ ሰራተኛም አልመጣም፣ ራሷም ነች ያለችው። ሲጠይቃ ሴትዮ አልመጣችም። ያኔ ኢትዮጵያ ነበረች፣ ሄደች፣ በቃ ቢሮ ገባች። እንደዋወላለን፣ እጠይቃታለሁ። ሌላ ቤት ስራ ገባች። እሷም እግዚአብሔር ሲረዳት ያኔም የሄደችው ቤት ቆንጆ ቤት ነው። ትንሽ ሕፃን ያለበት፣ ምንም የሌለበት፣ ሁለት ሕፃን ያለበት ቤት ገባች። አሁን በደንብ ነው የምትሰራ። እግዚአብሔርን በጣም አሁን ደስ ትለኛለች። እንደዋወላለን እና ስራም ትበረታለች፣ ትሰራለች። ብዙም ምግብ አይሰሩም፣ ከውጪ ነው የሚመጣ እና ሴትዮ አስተማሪ ስለሆነች አንድ እንደ ስናሳድድ እኮ ክፉ ቦታ ምንደርስ ነው የሚመስላቸው። አይደለም፣ መልካም እድል ነው የሚሰጠን። እውነት በእውነት በፍቅር እንያዛቸው ነው ሌላቸው ወዳለው። አዳዲሶች ሲመጡ በፍቅር እንያዝ። እስኪ ማዳም አንሁን። ኧረ እባካችሁ በእውነት ማዳም አንሁን። ምክንያቱም እኛ የበላይ አንሁን። ለምንድን ነው ቀድመን ብንመጣስ አሁን የሚመጡት ምንም አያውቁም። ሶሲ ትምህርት ይማራሉ እንጂ ምንም አያውቁም። ከምግብ ቀጥለን ምግብ ራሳችን እንሰራለን። ጽዳታችን አብረን ተነስተን ጠዋት ሰርተን፣ አሁን እኔ ለምግብ ነው፣ ጓደኛ የመጣችው ለጽዳት ነበረ። ጽዳት አብረን የምናጸዳ፣ ሁለታችንም እኩል እናጸዳለን፣ እኩል ኩሽና እንገባለን። ከዛ እኩል ምግብ እንሰራለን። ከዛ ልብስ ስንተኩስ ሁለት ቦታ ስለሆነ አብረን እኔም አግዣት ተኩሳለሁ ወይ እናታጥባለን። ሁለታችንም በትብብር በእውነት በመልካምነቱ። አሁን እኮ እግዚአብሔር እንድትሄድ ስለሆነ በጣም ይቆጨኛል። ግን እድለኛ ሲሆን ኢትዮጵያ ትመጣልኛለች። በጣም ነው ደስ ያለኝ። እኔ በደስታ ነው ኢትዮጵያን የመረጥኩት። አንድ ኢትዮጵያን ከእኔ ጋር 2 ወር አሁንም በዚህ ስል ታየኛለች። ከእኔም ጋር ነበረች። በጣም የሚወዳት ማከብራት በፍቅር ነው። ስትሄድ ናፍቀኝ ነው፣ እውነት ናፍቃኝ ነው የሄደችው። አልቅሼዋለሁ። ሌላ ቤት ነው ያለችው። አሁንም ሀገር አልሄደችም። እዚህም ቤተሰቦቼ መሀል እና እዚህም ነው ያለችው። ከስራ ቦታ ነው ወደዚህ ወደ እኔ የመጣችው፣ ከቢሮ ማለት ነው። እና በጣም ነው ደስ ያለኝ። ስለዚህ ይሄን ገጠመኝ ልንገራችሁ ብዬ ነው። ምክንያቱም አዳዲስ ሲመጡ እንተባበር፣ አንግፋቸው። እኛ ቋንቋ ችለናል ብለን አዲስ የሚመጡ እህቶቻችን ወደ ክፋት አንምራ፣ መልካምነት እናደርግ እና እንደዚህ ነው የሚላችሁ ወገኖች። መልካምነት ለራስ ነው። ክፉ ብንሆን መጥፎ ነው። ለራሳችን ክፉ፣ በፊት ለፊታችን ክፉ ነገር ይጠብቀናል። ስለዚህ ዛሬ ያደረግነው ነገ ስለምንደርስ ክፉ አናድርግ። እህቶቻችን እቅፍ አድርገን እንይዝ እና በፍቅር አብረን እንስራ፣ አብረን እንደግ ነው ምላችሁ። እና ወገኖቼ፣ እና ብዙ አይነት እንደ እኔ ገጠመኝ ይኖራችኋል። እኔ ጋር ባይሆንም ጓደኛዬ ጋር የደረሰ ገጠመኝ አይቼ በእውነት ተጨናንቄዋለሁ። ምክንያቱም እንደ እኔ ነው ያሰብኩት። እኔ መጀመሪያ አረብ ሀገር ሲመጣ ምንም ሶሲ ተማሪ አይደለም፣ ዝም ብዬ 3 ቀን ስልጠና ተወስጄ ነው የመጣሁት። ግን እግዚአብሔር ሰው አሳልፎ ሲሰጠኝ እኔ ያለሁበት ቤት መልካም ሰዎች ስለሆኑ እና በቆንጆ ሁኔታ ነው ከእነሱ ጋር ያሳለፍኩት። አሁን ቋንቋም በጣት እያሳዩ እና ሲጠሩኝ ይሄን አምጪ ብሎ እቃ አንስቶ እያሳዩኝ ነው ከእነሱ ጋር ዛሬ የደረስኩት። ስለዚህ እነሱም እኔ የደረስኩት ነገ ስለሚደርሱ በፍቅር እናስተምራቸው፣ እንተባበር ነው የሚላችሁ። ውድ እህቶቼ፣ ውድ ተመልካቾቼ፣ ቪዲዮንም ገብታችሁ ተመልከቱ። በሌላ ቪዲዮ እመጣለሁ እና መልካም ቆይታ ይሆንላችሁ።